ሀሳብ በመቀያየር የሚታሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሞኑን በአውሮፓ የሰነበቱ ሲሆን በዚያም በሩሲያ ላይ ጠበቅ ያለ አቋም ማራመድ ጀምረዋል።
ከጥቂት ሳምንታት በፊት ሩሲያ ከዩክሬን ጋር እርቅ ለማውረድ 50 ቀናት ሰጥቻታለሁ ብለው የነበረ ቢሆንም አሁን ግን ገደቡን ወደ 10 እና 12 ቀናት አውርደውታል።
የውሳኔ ለውጡ ዩክሬንና አውሮፓውያንን ሲያስደስት፣ ሩሲያ ግን እኔ እኮ እስራኤል ወይም ኢራን አይደለሁም በሚል ጠንከር ያለ ምላሽ ሰጥታለች። እየሻከረ በመጣው የሩሲያ አሜሪካ ግንኙነትና በሌሎች የትራምፕ የዲፕሎማሲ አካሄዶች ዙሪያ ግርማ የከበደ የዜና ትንታኔ አዘጋጅቷል፣ እንደሚከተለው ይቀርባል።
በፖለቲካና ዲፕሎማሲያዊ አካሄዳቸው ሁሉ የዕለት ከዕለት ዜና መክፈቻ የሆኑት ዶናልድ ትራምፕ ዛሬም ወዳጄ የሚሏቸው የፑቲን ሀገር ሩሲያ በዩክሬን ላይ የጀመረችውን ጦርነት በ50 ቀናት ታቁም ሲሉ በሩሲያ ላይ ፊታቸውን ማዞራቸው ያስደሰታቸው ዩክሬንና አውሮፓውያን በቀኑ መርዘም ብስጭታቸውን አልሸሸጉም። ሌሎች ታዛቢዎችም ለመሆኑ 50 ቀን የሚለውን ቁጥር ለምን መረጡት ብለው ተገርመዋል። ፕሬዝዳንቱም ይህንን አላስረዱም። ትራምፕ አሁን ሰሞኑን ደግሞ በስኮትላንድ የጎልፍ ጨዋታ ነው የሰነበቱት። በዚያ የእንግሊዙን ጠቅላይ ሚኒስትር ኬር ስታርመርን ጨምሮ ጦርነቱን ከልብ ከሚደግፉ የአውሮፓ ህብረት ባለስልጣናት ጋር መክረዋል። ለአውሮፓ ሀገራት ምን ያህል ጠቃሚ ነው የሚባለውን የ15% የሀገራቸውን ታሪፍም ተፈራርመዋል። ከዚህ በኋላ ነው እንግዲህ ከሰኞ ጀምሮ የሚቆጠርና ካጠረ 10 ቀናት ቢበዛ 12 ቀናት የሚቆይ የጊዜ ገደብ በማስቀመጥ ሩሲያ የዩክሬንን ጦርነት ማስቆም አለባት ያሉት። የሩሲያን ምላሽና መጪውን ጊዜ እንመለስበታለን። በቅድሚያ እዛው ስኮትላንድ ሆነው ጨምሮ በተደጋጋሚ እኛንም በቀጥታ የሚመለከትና ራሳቸውን የሰላም አባት አድርገው የሚያቀርቡበትን ንግግራቸውን እንመልከት። ፕሬዝዳንቱ ከዚህ ቀደምም ትናንት በስኮትላንድም በእኔ ጥረት በርካታ ጦርነቶችን አስቆሚያለሁ እያሉ ነው። በናይል ውሃ ሊፋለሙ የነበሩትን ግብጽና ኢትዮጵያን እንዳይጋጩ አድርጌያለሁ ባሉባቸው የሰሞኑ ንግግሮቻቸው ነው እንግዲህ የህዳሴው ግድብ በአሜሪካ ገንዘብ ነው የተገነባው የሚለው አፍላፊ ንግግር የተሰማባቸው። ትራምፕ የዴሞክራቲክ ኮንጎ ወርቅ ለማልማት በሚል ኪንሻሳና ኪጋሊን አስታርቄያለሁ ባሉበት ንግግራቸውም ይሄን 7 ሚሊዮን ህዝብ ያለቀበትን ጦርነት አስቁሜያለሁ እያሉ ነው። የኮንጎ ማዕድን የጋራ ልማትን ለጊዜው እንተወው። የሰላም ስምምነቱ ገና ፊርማው ያልጸና ነው። ደግሞም እንጠይቅ ካልን ትራምፕ ሚናቸው ለማጉላት እንደሚሉት ጦርነቱ 7 ሚሊዮን ህዝብ ፈጅቷልንም? ሌላው ፕሬዝዳንቱ በመካከላቸው ግጭት ተፈጥሮባቸው በኋላ ነገሩን ሁሉ ያበረዱት የህንድና ፓኪስታንን የኒውክሌር ግጭት ያስቀረውት እኔ ነኝ ማለታቸው እንደ ሌሎቹ ንግግራቸው ዝም ተብሎ አልታለፈላቸውም። ትራምፕ አሉ፣ ያ ከባድ ጦርነት የቆመው በደረቅ ሌሊት ከተካሄዱ ተከታታይ ንግግሮች በኋላ ነው። ሁለቱም መንግስታት ጋር ህንድና ፓኪስታን መሆናቸው ነው። ቀጥታ ደውዬ ከአሜሪካ ጋር ያላችሁ የንግድ ግንኙነት ይቋረጣል አልኳቸው። ከባዱ ጦርነት ቆመ። ከሳቸው በተቃራኒ ሰኞ ዕለት በህንድ ፓርላማ ጥያቄ የቀረበላቸው የህንዱ ውጭ ጉዳይ ሚኒስትር ኤስ ጃሻንካር ግን የትራምፕ ንግግር ፈጽሞ ሐሰት ነው ብለዋል።
There was no call between the Prime Minister and President Trump from the 22nd of April, when President Trump called up to convey his sympathy, and the 17th of June, when he called up Prime Minister in Canada to explain why he could not meet.
ማክሰኞ ዕለት የስኮትላንድን ጉብኝት አቋርጠው ወደ ሀገር ቤት የተመለሱት ትራምፕ ግን አሁንም በዓለም ላይ ያለውን ጦርነት የማስቆመው እኔ ነኝ እያሉ ነው።
But we have stopped about five wars.
መልሱ ቀላል ነው። አምስት ጦርነቶችን አስቁሜያለሁ። እዚህ ጎልፍ ከመጫወት በላይ እዛ ብዙ ስራ አለ።
Much more important.
ትራምፕ እንደሚሉት ሌሎች ጦርነቶችን አስቁመዋል ብንልና በተለይም ለእስራኤል ኢራን ግጭት እውቅና ብንሰጣቸው እንኳ የጋዛና የዩክሬን ጦርነት ግን ትዕግስታቸውን እንዳስጨረሳቸው ግልጽ ነው። የዩክሬን ጦርነት በሰላማዊ መንገድም በሌላ በሙሉ ደረጃ ማሸነፍን ግቤ ነው ብላ በግልጽ ለምትናገረው ሩሲያ አንዴ የ50 ቀን ወዲያው የ10 ቀን ገደብ የሚያስቀምጡትም በዚሁ የትዕግስት መሟጠጥ ሰበብ መስሏል። ለዚህ ነው የ10 ቀን ገደብ የተሰጣት ሩሲያ የቭላዲሚር ፑቲን ልብም አንደበትም ሆነው በሚቆጠሩት የቀድሞ ምክትል ፕሬዝዳንቷ ዲሚትሪ ሜድቬዴቭ በኩል እኔ እስራኤል ወይም ሌላው ቀርቶ ኢራን አይደለሁም የሚል መልእክት ያስተላለፈችው። እንግዲህ መጀመሪያ ለእስራኤል ኢራን ግጭት እንደ ሽማግሌ የነበሩት ትራምፕ የኢራን የኒውክሌር ጣቢያዎችን በአሜሪካ ቦምቦች ከደባዩ በኋላ በሳቸው ትዕዛዝ ጦርነቱ መቆሙን ልብ ይሏል። ከዚያ ጦርነቱ እኚሁ ትራምፕ አስቁመዋል። የሩሲያው ጸጥታው ምክር ቤት ምክትል ኃላፊ ሜድቬዴቭ እኛ እስራኤልና ኢራንን አይደለንም በሚለው የዲፕሎማሲ ወረፋ አልተመለሱም። ለእኛ የሚሰጥ የትዕዛዝ ቀነ ገደብም ወይም ከንግድ አጋሮቻችን ላይ የሚጣልን ታሪፍና ማዕቀብን በሙሉ ከአሜሪካ እንደተሰነዘረ ጸብ አጫሪነት ነው የምንቆጥረው ብለዋል። ትራምፕን በአንዳች የለበጣ መንገድ ሲመክሩም እባክዎት ቀድመው ለምርጫ ዘመቻ በብርቱ ይተቿቸው በነበሩት ፕሬዝዳንት ጆ መንገድ አይንሸራተቱ ብለዋቸዋል። ከሁሉም በላይ የሩሲያ ዋና ዲፕሎማት አንጋፋው ሰርጌይ ላቭሮቭ ወትሮም የምንዋጋው በጅምላ ከመጣው የምዕራብ ኃይል ጋር ስለሆነ የትራምፕ አካሄድም የቀድሞውን አካሄድ አይቀይረውም ነው ያሉት። እናስ አሜሪካና ሩሲያ ወዴት እያመሩ ነው?
ከማለዳው አንስቶ እስከ ማመሻሽ ድረስ በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ብዛት ከታቀደው 700 ሚሊዮን በልጦ መርሃ ግብሩ ተጠናቋል። በዕለቱ ከ714 ሚሊዮን በላይ ችግኞች ናቸው የተተከሉት ያለው የግብርና ሚኒስቴር ማምሻውን በሰጠው መግለጫ ከ29 ሚሊዮን በላይ ዜጎች በችግኝ ተከላው መሳተፋቸውንና በአብዛኛው ሀገር በቀል የሆኑ ችግኞች መተከላቸውን ይፋ አድርጓል። እኛም ይህንኑ የአንድ ጀንበር የችግኝ ተከላን የተመለከተ ዝርዝር መረጃ ቆየት ብለን ወደ እናንተ የምናደርስ ይሆናል። ይኸው የችግኝ ተከላ መርሃ ግብር ሲካሄድ የዋለበትን የአዲስ አበባ ከተማ መረጃ ስንመለከት ደግሞ በዛሬው የአንድ ጀንበር የችግኝ ተከላ መርሃ ግብር ለመትከል ታቅዶ ከነበረው 1.1 ሚሊዮን በላይ ችግኝ በመትከል መርሃ ግብሩ መጠናቀቁ ታውቋል። በዚህም የእቅዱን ከ133% በላይ ማሳካት መቻሉን የከተማዋ ከንቲባ አዳነች አቤቤ ተናግረዋል። ችግኞቹ በተለያዩ የከተማዋ አካባቢዎች በተዘጋጁ ከ270 በላይ ስፍራዎች ከማለዳው ጀምሮ እንደተተከሉም ተጠቅሷል። በጥቅሉ በመዲናዋ በዘንድሮ ክረምት ከ4.2 ሚሊዮን በላይ ችግኞችን ለመትከል እቅድ መያዙን የከተማዋ የውበትና አረንጓዴ ልማት ቢሮ መረጃ ያመለክታል። ከዚሁ የአንድ ጀንበር የችግኝ ተከላ መርሃ ግብር ሳንወጣ ዲቦራ ፋውንዴሽን በዚህ ዓመት በመላ ሀገሪቱ በሚካሄደው የአረንጓዴ አሻራ መርሃ ግብር ከኤካ ኮተቤና ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመቀናጀት ተሳትፎ በማድረግ ላይ እንደሚገኝ አሳውቋል። ፋውንዴሽኑ በዛሬው ዕለት የተካሄደውን የአንድ ጀንበር የችግኝ ተከላ መርሃ ግብር አስመልክቶ በፋውንዴሽኑ ከሚገኙ የዳውን ሲንድረም ተጠቂ ህጻናት ጋር በመሆን ችግኞችን ለገጣፎ በሚገኘው ዲቦራ ፋውንዴሽን ግቢ ውስጥ መትከሉን ነው ለጣቢያችን በላከው መግለጫ ያመለከተው። የዛሬውን የአንድ ጀንበር የአረንጓዴ አሻራ ጉዳዮች ወደ ኋላ ላይ በዝርዝር እንመለስባቸዋለን ተመልካቾች። አሁን ደግሞ ወደ ሌሎች ዕለታዊ የሀገር ውስጥ መረጃዎች ነው የምናልፈው። በትግራይ ክልል ሀገራዊ ምክክሩ ስኬታማ እንዲሆን በክልሉ ያለውን የድህረ ጦርነት ሁኔታ ግምት ውስጥ ያስገቡና መተማመን የሚፈጥሩ ተግባራትን ማከናወን አስፈላጊ ነው ብለዋል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ። ፕሬዝዳንቱ ይህንን ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚሽነሮች ልዑክ ወደ መቀሌ ተጉዞ ከትግራይ ክልል ጊዜያዊ አስተዳደርና ካቢኔዎች ጋር በተወያየበት ወቅት ሲሆን ጉዞው እስካሁን የሀገራዊ ምክክር ሂደት ባልጀመረበት የትግራይ ክልል በቀጣይ ስለሚከናወኑ ተግባራት ሁኔታዎችን ለማመቻቸት እንደሆነ ተመልክቷል። በዚሁ ጊዜ ትግራይ ክልልን ያላካተተ ምክክር ሙሉ አይደለም ያሉት የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ በክልሉ ሀገራዊ ምክክርን ለመጀመር በቅድሚያ ከክልሉ ባለድርሻ አካላት ጋር ተከታታይ ውይይቶች እንደሚደረግም አመልክተዋል። በተያያዘ መረጃ የትግራይ ክልል ሕዝብ በጦርነትና በድህረ ጦርነት በከፍተኛ ፈተና ውስጥ እያለፈ መሆኑን በክልሉ የሚገኙ የሲቪክ ማህበራት ሲገልጹ የክልሉ ሕዝብ ከዘላቂ ሰላምና ከአብሮነት ውጪ ሌላ አጀንዳ የለውም ሲሉም ተናግረዋል። ወደ ትግራይ ክልል ያቀናው የሀገራዊ ምክክር የኮሚሽነሮች ልዑክ ቡድን ከትግራይ ፐብሊክ ዲፕሎማሲ አባላትና ከተለያዩ የሲቪክ ማህበራት አመራሮች ጋር የመከረ ሲሆን የትግራይ ሕዝብ ከገጠመው ፈተና ፋታ አግኝቶ በምክክር ሂደቱ ትርጉም ያለው ተሳትፎ እንዲያደርግ ቅድሚያ ተሰጥቷቸው መፈታት አለባቸው የተባሉ ጉዳዮች በዝርዝር ለኮሚሽኑ መቅረባቸው ተገልጿል። የሀገራዊ ምክክር ኮሚሽኑም የሲቪክ ማህበራቱ ያነሷቸውን ሀሳቦች በግብአትነት በመውሰድና ተከታታይ ውይይቶችን በማድረግ የትግራይ ክልል ያለበትን ነባራዊ ሁኔታ ያገናዘበ ውጤታማ የምክክር ሂደት እንዲኖር ትኩረት ሰጥቶ እንደሚሰራ አሳውቋል። በማዕከላዊ ኢትዮጵያ ክልል በአንዳንድ ፖሊስ ጣቢያዎች አልፎ አልፎ በተጠርጣሪዎች ላይ ድብደባ እንደሚፈጸምና ይህም መሆኑ እንደሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን አመልክቷል። በክልሉ ፖሊስ ጣቢያዎች የፍራሽና የአልባሳት አቅርቦት እንዲሁም ደግሞ የሕክምና አገልግሎት ያለመኖርና በአብዛኞቹ ፖሊስ ጣቢያዎች እድሜያቸው ከ18 ዓመት በታች ለሆኑ ወጣት ተጠርጣሪዎች ለብቻ የተዘጋጀ ማቆያ አለማዘጋጀት እንደሚያሳስበውም ነው ኢሰመኮ ጨምሮ የተናገረው። በአንዳንድ ማረሚያ ቤቶች የመጠጥና የመታጠቢያ ውሃ አቅርቦት ያለመኖርን ጨምሮ የምግብ አቅርቦቱ ከታራሚዎች ቁጥር ጋር አለመጣጣሙ እንዲሁም ደግሞ ልዩ ትኩረት ለሚሹ ታራሚዎች የሚደረገው ድጋፍ ውስን መሆን ኢሰመኮ ያሳስበኛል ሲል ነው ዛሬ ባወጣው መግለጫ ላይ ያመለከተው።